ሰላም የጃጊሶ ቤተሰቦች፣ አንዲት ድንግል ሴት የአባቷን ዕዳ ለመክፈል ራሷን ለተወሰኑ ምሽቶች አዳር ለአንድ ባለጠጋ ትሸጣለች። ነገር ግን ልጅ እንደወለደች ተልእኮዋ እንደሚያበቃም ይነገራታል። ከዚህ ስምምነት በስተጀርባ ግን ሰውየው ባሳያት የአልጋ ላይ ጀግንነት ኃይለኛ ፍቅር ይይዛትና ያለበት ግዛት ድረስ ትሄዳለች። ከዚያስ ለሚለው ጥያቄያችሁም የዛሬው ፌርላይት የተሰኘው ፊልም ቆንጆ ታሪክን አሰናድቶላችኋል። እናንተን ለማዝናናት ሰው ቀን ከሌት ይለፋል። በምላሹ ግን ከእናንተ ምንም አይነት ድጋፍ አያገኝም። ይህም ትንሽ ተስፋ ያስቆርጣል። ጣቱ ላይ ቁስል ያለበትን አናስገድድም። ጤነኛ የሆናችሁ ግን እባካችሁ like ና subscribe አድርጉ። እመኑኝ ስትደግፉን አትወድቁም። በሀገር ውስጥ ያላችሁ ቤተሰቦቼ VPN በማብራት ፊልሙን ተከታተሉኝ። ስትጨርሱም በ comment ቦታው ላይ V ብላችሁ ጻፉልኝ። በቀጣይ ስማችሁን እየጠቀስን እናመሰግናለን። እሺ ካላችሁኝ አሁን በቀጥታ ወደ ፊልሙ። ፊልሙ ሲጀምር ሁለቱ ለመጀመሪያ ጊዜ ጨለም ባለ ክፍል ውስጥ ይገናኛሉ። ቻርለስ ከመጋረጃ ጀርባ ሆኖ ኤልሳቤትን ጤናማ ከሆንሽ ለምን አላገባሽም? ለምንስ እንደዚህ አይነት ነገር ታደርጊያለሽ? ብሎ ይላታል። ኤልሳቤት ለመኖር ስትል ያላትን ሁሉ እንደምትሸጥ ትነግረዋለች። ይህ ሰው ግን የሚፈልጋት ለጊዜው ብቻ እንደሆነ ታውቃለች። እንዲህ አይነቱ ግልጽ የሆነ ጥያቄ ኤልሳቤትን ትንሽ ይረብሻታል። ነገር ግን በገንዘብ እጦት ምክንያት ስምምነቱ እንደተቀበለች ተናገረች። ለሚቀጥሉት 3 ቀናት ኤልሳቤት በገለልተኛ ሆቴል ተቀመጠችና ወደ እሱ ክፍል ስትገባ በደንብ የዘነጠና አንድ ጨዋ የሚመስል ሰው ተመለከተች። ትንሽ ተደናግጦ ስለነበር ባወሩ ቁጥር መጠጡን ይጨልጣል። ቀጥሎም ልክ እስክትወልድለት ድረስ በ10 ወራት ውስጥ ለ3 ቀን ብቻ አብሯት እንደሚያድር ወይም እንደሚተኛ ይገልጽላታል። የሚወለደው ልጅ ወንድ ይሁን ሴት፣ ኤልሳቤት ግን ብዙ ገንዘብ እንደሚከፈላት ይነገራታል። ነገር ግን ሚስጥራቸውን እንድትይዝና ከልጁ ጋር የሚኖራት ምንም አይነት ግንኙነት እንደማይኖር ቅድመ ሁኔታ አስቀምጦ ገንዘቡን ይቆጥርላታል። ኤልሳቤት ምንም አልተናገረችም። ስምምነቱን እንደ ስምምነቷ ተቀበለችው። ስለ ልጅ ምንም የሚያሳስባት ነገር የለምና። ቀጥሎም ዘወር ብላ ልብሷን ማውለቅ ጀመረች። የመጀመሪያውን ምሽት ኤልሳቤት ወደ ጎን ዞር ብላ በህመም አስተናገደችው። ቻርለስም ወሲቡን በማይመች ሁኔታ እንደፈጸመ ተገነዘበ። ምንም እንኳን ሁለቱ በወሲቡ ባይግባቡም ኤልሳቤት ቻርለስ እውነተኛና ጨዋ የሆነ ሰው መሆኑን አረጋገጠች። ቻርለስ ፍጹም አክብሮትን ነበር ያሳያት። በሁለተኛው ምሽት ኤልሳቤት የበለጠ ዘና እያለች መጣች። በሴትነቷና በወሲብ መደሰት ጀመረች። ቢሆንም ግን እንባዋ እንዳይፈስ መታደግ አልቻለችም። ምክንያቱም ከማታውቀው ሰው ጋር መተኛቷም ለእሷ ትንሽ አሳፋሪ ድርጊት መስሎ ታይቷታል። ቻርልስ ስሜቷ ሲለዋወጥ አይቶ ኤልዛቤት ቁጭትና ብስጭቷን እንድትተው ማበረታታት ጀመረ። በዚህ ጊዜ ነበር ግንኙነታቸው ትንሽ እየተሳሳበ የመጣው። በሶስተኛው ምሽት ግን ኤልሳቤት የውስጧን የወሲብ ፍላጎት ለማንጸባረቅ ዝግጁ ሆነች። የግንኙነቱ የደስታ ስሜት ፍሰቱ በቀጥታ ወደ ልቧ ሲደርስ ተሰማት። ለ3 ቀናት የተስማሙት ቆይታ ተጠናቆ መሰነባበቻቸው ደረሰ። ቀጥሎም ከ10 ወራት በኋላ ኤልሳቤት ሴት ልጅን ተገላገለች። ነገር ግን ልጇን የማየት እድል ከማግኘቷ በፊት ሕፃኗ ተወሰደች። ስትወልድ በጣም ረጅም ጊዜና ከባድ ምጥ ነበር ያስተናገደችው። ማንም እናት ብትሆን በዚህ ልክ ልጇን ልታጣ ወይም ከልጇ ልትለይ አትችልም። በቀጣዮቹ ዓመታት ኤልሳቤት ሴት ልጇን ልደቷ በመጣ ቁጥር መልካም ምኞቷን በስዕል ደብተሯ ላይ በመጻፍ ታሰፍርላት ነበር። 7 ዓመታት አለፉ። ኤልሳቤት በመጨረሻ ልጇ የምትገኝበትን ስፍራ አወቀች። ወዲያው ልጇን እንደ ሞግዚት ሆና ልታሳድጋት ሄደች። ስትደርስም የልጇ ስም ሉዊዛ እንደሆነ ከቤቱ አገልጋዮች ተረዳች። ሉዊዛ ብቸኛ ልጅ ብትሆንም ግትር የሆነች ልጅ ነበረች። ሉዊዛ ማንም እንዲቆጣጠራት ስለማትፈልግ ለ3 ተከታታይ ጊዜ ሞግዚቶቿን አባራለች። በትርፍ ሰዓቷም ከቤት አትወጣም። ብዙ ጊዜዋን በሐይቅ ዳርቻ ባለው ቤቷቸው በመዋል ታሳልፋለች። ሉዊዛ ኤልዛቤትን ለመጀመሪያ ጊዜ ስታያት የተለመደውን የከፋ ባህሪ ታሳያታለች። እንዳየቻትም ከዚህ ሂጂልኝ በማለት ተጸየፈቻት። ኤልሳቤት በልጇ የትዕቢት ንግግር ብዙም አልተናደደችም። በተቃራኒው ኤልሳቤት ለማሳደግና ለመንከባከብ ያላትን ቁርጠኝነት አጠናከረች። በማግስቱ ቻርልስ ወደ ቤቱ ተመለሰ። ኤልሳቤትንም ባየ ጊዜ ፊቱ በድንጋጤ ተሞላ። በፍጥነትም ወጥታ እንድትሄድለት ጠየቃት። ኤልሳቤትም የልጇን የሳቅ ድምፅና በወለደቻት ጊዜ የሆነችውን ሁሉ መርሳት እንደማትችል ትነግረዋል። ይህም የቻርለስን ልብ ያረጋጋዋል። ቻርልስ ኤልሳቤት ውሉን በማፍረሷ በጣም ተናደደ። ነገር ግን በገዢው መንግስት ውል መሰረት አሁን ኤልሳቤት መምጣቷ ካልቀረ ለአንድ ወር ያህል መቆየቷ ግዴታ ነበረበት። ስለዚህ ሀሳቡን እንድታውቅለት ከዚህ በፊት የሆነውን ነገር ለኤልሳቤት ገለጠላት። ከ10 ዓመታት በፊት ሚስቱ አደጋ ደርሶባት የአልጋ ቁራኛ ሆናለች። ታዲያ የጋብቻቸውን ክብር ለመጠበቅና የቤተሰቡን ዘር ለማስቀጠል እሷ በምታውቀው መልኩ ዘር መተካት አስፈላጊ ነበረ። ነገር ግን እጣ ፈንታ እንደገና መልሶ ያገናኘናል ብሎ አስቦ ታዲያ አያውቅም። በእርግጥ ኤልሳቤት በጣም አደገኛ ሞግዚት ለመሆን ወስና ነበር የመጣችው። ልጇ አልታዘዝሽ ስትላት ቀለም አንስታ ፊቷ ላይ ደፋችው። በመቀጠልም በራሷ ላይ አንድ ኩባያ ቀለም አንስታ ደፋች። ሉዊዛን በስርዓት ለማሳደግ ኤልሳቤት የቻርለስን ጥያቄ ተቀበለች። ኤልሳቤት ሉዊዛን በመጽሐፍት ውስጥ ከተጻፉ መመሪያዎች በበለጠ ለማስተማር አስባለች። ስለዚህ ሉዊዛን በምትቀጣበት መንገድ ራሷንም የምትቀጣ ይሆናል ማለት ነው። ኤልሳቤት ሉዊዛን ለማስተማር የፈለገችው በመጽሐፍት ውስጥ ከተዘረዘሩት እጅግ የላቀ ነበር። ሉዊዛ ለረጅም ጊዜ የእናት ፍቅር በማጣቷ ከልጅነት ጀምሮ ራሷን ከሰዎች አግልላለች። አባቷ ቻርልስም በስስት ስላሳደጋት ለምንም አይነት ጥፋት ደፋር ሆናለች። እዚህ ጋር የመጀመሪያው ቀን ትምህርቷን እምቢ አለችና በመገላመጥ ኤልሳቤትን ድሃ፣ ያልተማርሽ ሰው ብላ ሰደበቻት። ኤልሳቤት ይህን ስትመለከት ሉዊዛን በክፍል ውስጥ ዘጋችባት። የቱንም ያህል ብታለቅስ አትራራላትም። ቻርልስ ግን የሴት ልጁን ለቅሶ መቋቋም አልቻለም። በጣም ተናደደና በፍጥነት በዚህ መልኩ ማስተማርን እንድታቆም ጠየቃት። የኤልሳቤት ውሳኔ ግን የሚቀየር አልነበረም። ከሉዊዛ ጋር ለ2 ቀናት ካሳለፈች በኋላ ለረጅም ጊዜ ራሷን አግልላ ስለቆየች ሉዊዛ ስለ ራሷ ሆነ ስለ አካባቢዋ ምንም እንደማታውቅ ትነግረዋለች። ኤልዛቤት ሉዊዛን እንደምትረዳት በደንብ ታውቃለች። ስለዚህ ሉዊዛ በመጀመሪያ እሷን መታዘዝ መማር አለባት። ቻርለስን ታረጋጋውና እንደምትለውጣት ቃል ገባችለት። ቀጥሎም ሉዊዛ በምንም አይነት ጥፋት ቅጣት ስትቀጣ እሷም ከእሷ ጋር እንደምትቀጣ ትነግረዋለች። ይህን ከተናገረች በኋላ ቻርለስ እጅ በመስጠት ሴት ልጁን ለአጭር ጊዜ ለማጽናናትና ጥሎ ለመሄድ ተገደደ። ኤልሳቤት የገባችውን ቃል መፈጸም ጀመረች። ሉዊዛ እሷን ባለመታዘዝ እራት አልበላም አለች። ከዚያ በኋላም እራት ቀምሳ አታውቅም። ሉዊዛ ስለ ሞት ስታስተምራት ሰማችና በፍቃደኝነት ለመሞት ፈለገች። ጥቂት እሷ የምትለውን የምትቀበል ከሆነ እንዴት መሞት እንደምትችል ልታሳያት አለስልሳ ለሉዊዛ ቃል ገባችላት። ሉዊዛ ቀስ በቀስ እጅ መስጠት ጀመረች። በጠረጴዛው ላይ ባስቀመጠችው ካርዶች፣ ስዕሎች ተማረከች። ኤልሳቤት እድሉን ተጠቀመችና ወዲያው አንዳንድ መሰረታዊ ቃላትንና ሰዋሰውን ማስተማር ጀመረች። ከዚያም ስለ ብርሃን አንድ ታሪክ አወሰቻት። ብርሃን ጊዜን የሚያቆም አስማት ነው። ብርሃን ሲጠፋ ሰዎች ሕጎችን መከተል አይጠበቅባቸውም፣ የፈለጉትን ማድረግ ይችላሉ። ነገር ግን ብርሃን እንደገና ሲወጣ ሁሉም ነገር እንዳልተከሰተ ይሆናል ትላታለች። በዚህ ቀን ሉዊዛ በጣም በጥሞና እያዳመጠቻት ነበረ። ነገር ግን በቀጣይ ቀን ረብሻዋ ብሶባት ቁጭ አለች።
Servant, servant, servant.
ኤልሳቤት በንዴት መራሩን እውነት በቁጣ ነገረቻት። ሉዊዛ ካደገች በኋላ ሴት ስለሆነች ሁሉንም ነገር ጥላ እንደምትሄድና ስታገባ የሚኖራት ሀብት በሙሉ የባሏ ስለሚሆን በዚህ ከቀጠለች ሁሉንም ነገር ከእጇ እንደምታጣ ነገረቻት። ነገር ግን ማንም ሊወስድባት የማይችለው አንድ ነገር ቢኖር እሱም አእምሮዋ ብቻ መሆኑን አስረድቻት። በስተመጨረሻም ኤልሳቤት በፍቅርና በእንክብካቤ የሴት ልጇን ትጥቅ ለማስፈታት ተሳካላት። ሉዊዛ ጥናቷን መቃወም ትታ በምትኩ ማጥናቷን ጀመረች። ቻርልስ የሴት ልጁን እድገት በማየቱ በጣም ደስ አለው። ቀጥሎም ሁለቱ ቀስ በቀስ እርስ በርሳቸው መቀራረብና መዋደድ ጀመሩ። ማታ ላይ ቻርልስ ወደ ሚስቱ አልጋ መጣና ለብዙ ዓመታት በአእምሮ ውስጥ የያዘውን ሚስጥር ነገራት። ለዓመታት በልቡ ውስጥ ስትዘዋወር ስለነበረች የማትታወቅ ሴት በምን ምክንያት ራሷን ለማታውቀው ሚስቱ ያወራታል። በዚህ ጊዜ ግን አእምሮ ላይ የአንድ ሰው ምስል ብልጭ አለለት። በተመሳሳይ ጊዜ ኤልሳቤትም ድንግልናዋን በገንዘብ ለገዛው ሰውዬ ያልተነገረ ጥልቅ ስሜት ነበራት። ቻርልስ በእርቃኑ ሆኖ ሲታጠብ በስውር ትመለከተዋለች። በደበዘዘው መስታወት የቻርልስን ሰውነት ተደብቃ የተመለከተች በናፍቆት ትነዳለች። ከዚያም ሳታውቀው አንገቷን ትዳብሳለች። ፍቅሯም እየነደደ እንደሆነ ይሰማታል። በዚያው ምሽት ሁለቱም ጥናት ክፍል ውስጥ ተገናኙ። ቻርልስ ከ7 ዓመታት በፊት የሆነውን ለኤልሳቤት ለመንገር ወሰነ። ስሜቱን ለመቆጣጠር እንዲረዳው በእርግጠኝነት እሷም የሚሰማትን እንደምትነግረው ተስፋ አደረገ። በእርግጥ ያለፈው አልፏል፣ ተመልሶ አይመጣም። ስለ አንቺ ያለኝን ስሜት ከሰዎች መደበቅ እችላለሁ፣ ነገር ግን የራሴን ልብ ላታለው አልቻልኩም ይላታል። አይን ላይን ተቀራርበው ውስጣዊ ስሜቶቻቸውን ተናበቡና ያቺን ጣፋጭ የወሲብ ምሽት ደገሟት። ለረጅም ጊዜ የታፈነውን የልብ እሳትና ስሜት ለመግለጽ ከሞራል ገደብ ሙሉ ለሙሉ ነፃ ወጡ። ሉዊዛ አባቷን ከኤልሳቤት ጋር ግንኙነት ሲፈጽሙ ተመለከተችና ተበሳጨች። ቀጥሎም በበረዶው ግግር ላይ እየተራመደች ሳለ በረዶው በድንገት ተሰብሮ ወደ ውሃ ውስጥ ሰጠመች። ኤልሳቤት ይህን አይታ ወዲያው ወደ ቀዝቃዛ ውሃ ዘላ ገብታ ሰውነቷን ተጠቅማ የበረዶውን ስንጥቅጣቂ ሰባብራ ሉዊዛን አዳነቻት።
ምንም እንኳን ኤልሳቤት ሁሌም አስተማሪ ሆና ከሉዊዛ ጎን ብትገኝም ተግባሯ ግን የሉዊዛ እውነተኛ እናት የመሆን ማንነቷን ሊደብቅላት አልቻለም። ልክ እንደተኛች ሉዊዛ ፈጽሞ ከዚህ በኋላ እንደማትተዋት ቃል ገባችላት። ጊዜ እያለፈ ሲሄድ ሉዊዛ ቀስ በቀስ ልቧን ለኤልሳቤት መግለጽ ጀመረች። ሉዊዛ ታማ የተኛችው ሴት እውነተኛ እናቷ እንዳልሆነች ነገረቻት። ቢሆንም ግን በየቀኑ የታመመችውን ሴት እየሄደች እንደምትጎበኛትም ትነግራታለች። ሉዊዛ የሐይቅ ዳር ቤቷን ትወደው ነበር። ምክንያቱም ከእናቷ ጋር ስትሆን ቦታውን እንደ ራሷ አድርጋ ታየዋለች። ክረምት እንደገባ በረዶ ብዙ በሆነበት ወቅት የቻርለስ አባት ክሌር ተመልሶ መጣ። ሎርድ ክሌር የተወለደበት ዕለት ነበርና ሁሉንም አይነት ከልክ ያለፈ እንቅስቃሴዎችን በመመልከት ይደሰታል። ክሌር እንደተመለሰ የገና ዝግጅትን አዘጋጀ። ቻርልስ መደነስ አይወድም ነበር። ነገር ግን ከኤልዛቤት ጋር ለብቻቸው ሆነው ሳለ እጁን ወገቧ ላይ በማድረግ በክፍሉ ዙሪያ ይሽከረከራል። ከዚህ በቀር ግን ምንም መደነስ አይችልም ነበር። ከዚያ ጊዜ በኋላ ግንኙነታቸውን በፍጥነት ያሳድጋሉ። አንዳንድ ጊዜ ቻርልስ በልቡ እሷንና ሴት ልጃቸውን ከራሱ ጋር አርቆ ሊወስዳቸው ያስብ ነበር። ነገር ግን ባለትዳርና የቤተሰቡ ወራሽ ስለሆነ ቻርልስ በትከሻው ላይ ትልቅ ኃላፊነት አለበት። እነዚህን ከእውነታው የራቁ አስተሳሰቦችን ወደ ጎን ሊተዋቸው አይፈቀድለትም። ብዙም ሳይቆይ ያልተጋበዙ እንግዶች ወደ ቤቱ ገቡ። የቻርልስ የንግድ ሁኔታ ችግር ገጥሞታል። ብድሩን ለመክፈልም ሁሉንም ነገር ሊሸጥ ተገዷል። ቻርልስ በሚስቱ ውድ ቤት ውስጥ ቢኖርም ሚስቱ ሽባ በሆነችባቸው 10 ዓመታት ውስጥ ይህ ንብረት ለሁሉም ሰው እንደ እስር ቤት ነበረ የሆነላቸው። ቻርልስ ሚስቱን ይወድ ነበር። ነገር ግን እሷ እንዲህ ሆና መኖር ትፈልግ እንደሆን ግን እርግጠኛ አልነበረም። ለ10 ዓመታት ራሱን አታሏል። ምናልባትም ሚስቱንም ስትሰቃይ ዝም በማለት ሳይጎዳት አይቀርም። ስለዚህ በስቃይ ውስጥ እንዳትዘልቅ እሳቶቹን አጠፋፋና ሁሉንም በሮችን መስኮቶችን ከፈታቸው። የሚስቱንም አካል በቅዝቃዜ ደርቆ እንድትሞት አደረገ። ለፈጣሪም የእሷን ነፍስ በሰላም እንዲያሳርፍላትና እሱም ብድራቱን እንደሚከፍለው በመጸለይ ቃል ይገባል። በቀዝቃዛው የሌሊት ነፋስ ውስጥ ነፍሷ በፍጥነት ከሷ ተለየች። ኤልሳቤት ምንም እንኳን በዚህ ጉዳይ ላይ ባትሳተፍም ቻርልስ ከዚህ ጋር ግንኙነት እንዳለው ታውቅ ነበር። ወዲያው ሉዊዛ ወደ ኤልሳቤት ክፍል ገባችና በድንገት የኤልሳቤትን የስዕል ደብተር ተመለከተች። በመጨረሻም ኤልሳቤት እውነተኛ እናቷ እንደሆነች አወቀች። ሉዊዛ ለምን ኤልሳቤት ለባዳ ልትሰጣት እንደፈለገች ሊገባት አልቻለም ነበር። ኤልሳቤትም ተቸግራ ሉዊዛን በ500 ፓውንድ እንደሸጠች ነገረቻት። ይህ የሚያመው እውነታ ቢሆንም ኤልሳቤት ብዙ ገንዘብ አግኝታ ከችግሯ ነፃ በመውጣቷ ሉዊዛ ደስተኛ ነበረች። በታሪኩ መጨረሻም ቅያሜያቸውን በመርሳት ለጥፋታቸው ይቅር ተባባሉ። ቤተሰቡ አንድ ላይ ሆኖ አዲስ ሕይወት ለመመሰረት በተዘጋጀ ሰረገላ ተጭነው ይጓዛሉ። ይህ በእንዲህ እንዳለ የዛሬው ፋየርላይት የተሰኘው ፊልማችን ሕይወት ላይ ያልተጠበቀ ነገር መከሰቱ የማይቀር ነው። ሰዎች ያልተጠበቁ ሁኔታዎች ሲያጋጥሟቸው ስሜታቸውና ፍላጎታቸውን ለማስተካከል፣ ለመለወጥና ለማገገም ረጅም ጊዜ ይወስድባቸዋል። ታዲያ ይህ ሂደት ጥልቅ ስቃይ አለው። ነገር ግን ለራሳችን ታማኝ መሆንና ራሳችንን ለማዳን የሚረዱንን ሰዎች እንዲሁም እድሎችን አጥብቀን መያዝ አለብን። ምክንያቱም ከመከራ ለመዳን ብቸኛው መንገድ ይህ ነውና። ጊዜ በእርግጥ ሁሉንም ነገር ይፈውሳል። ነገር ግን አስፈላጊው ቅድመ ሁኔታ ማለቅ ያለበት ነገር እንዲያልቅ መተው ብቻ ነው። ያለፈውን ነገር አጥብቀን መያዝ ከፈለግን ጉዳቱ እንዲቀጥልና ህመሙ እንዲጨምር ፈቀድን ማለት ነው። ቻርልስና ሉዊዛ በመሸሽ የሞኝነት ስህተት ሰርተዋል። እንደ ድል ሆኖ ግን እንደ ኤልሳቤት ያለች ጠንካራ ፍቅረኛና እናትን አግኝተዋል። የፍቅርን ሹል ጫፍ ተጠቅማ ታማሚ የነበረውን ያለፈ ህይወታቸውን በፍጥነት ልታክም ችላለች እያለ ይጠናቀቃል። ውድ ቤተሰቦቼ፣ የፊልሙ ሀሳብና ገለጻው ከተመቻችሁ like፣ comment፣ ለወዳጆቻችሁ share እንዲሁም subscribe በማድረግ ድጋፍ ልትሰጡን ትችላላችሁ። በቀጣይም ቆንጆ በሆነ አጭር የፊልም ገለጻ እስክንገናኝ ድረስ እስከዚያው ሳምንቱ የእናንተ ይሁን።